አገልግሎት ያደራችሁ ሁላችሁም እግዚአብሔር አባታችን፣ ቤተ ክርስቲያን ቤታችን፣ ድንግል ማርያም እናታችን ሁላችሁ የተሰበሰባችሁ የልዑል እግዚአብሔር ውድ ልጆች ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንኳን በምሕረት በይቅርታ በቸርነት በቅድስናው አደባባይ ሊምረን ይቅር ሊለን ሊያስተምረን ሰበሰበን። እንኳን አደረሳችሁ አደረሰን። አሜን። አምላካችንና አባታችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አራቱ መሬቶች እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ሀሳቡ ይሄ ይሆንና የመጽሐፍ ቅዱስ ክፍላችን ደግሞ ቅድም በቅዳሴው ላይ የተነበበልን የሉቃስ ወንጌል ምዕራፍ 8 ከቁጥር 1 እስከ 22 ድረስ ያለው ሀሳብ ነው። እንደ ቤተ ክርስቲያናችን አስተምህሮ ከሰኔ 26 እስከ መስከረም 25 ድረስ ወርሃ ክረምት ወይም ደግሞ ዘመነ ክረምት በመባል ይታወቃል። ጸደይ፣ መጸው፣ በልግ ወይም ሐጋይ በመባል አራት ክፍላት አሉ። እነኚህን ክፍላት ቤተ ክርስቲያናችን እግዚአብሔርን የምታመሰግንበት የምስጋና ክፍሎቿ እንደየወቅቱ እግዚአብሔርን የዝናማት፣ የመባረቅት፣ የነጎድጓድ፣ የደመናት ባለቤት፣ የልምላሜ ባለቤት፣ የምሕረት የይቅርታ ባለቤት መሆኑን በወርሃ ክረምት ስታመሰግን ደግሞ በበጋው ፀሐዩን፣ ነፋሱን ሁሉንም እንደየወቅቱ የሚያድል የይቅርታ የምሕረት ባለቤት መጋቤ ፍጥረታት መሆኑን በማዘከር ቅዱሳት መጻሕፍትንም ከዚህ ጋር በማያያዝ ታስተምራለች። እናም ይህንን ሳምንት አስመልክቶ ሊቃውንቱ ሌሊት የክረምቱን መግባት እንዲህ በማለት ሲያውጁልን ነበረ። ድምፀ እገሪሁ ለዝናም፣ እነሆ የነፋስ የዝናም የደመና የመባረቅት ድምፅ ተሰማ። የዝናም ድምፁ ተሰማ። የዝናብ መምጣቱ አዋጁ ታወጀ። ሰማያት በደመና ተሸፈኑ፣ ምድር በልምላሜ ምድር በውኆች ራሰች። ደረቅ የነበረችው ባዶ የነበረችው መሬት ራሰች። ያቺ ደርቃ ተቸግራ የነበረች እርሷ ለምለም ሆነች። ጭራሽ በአረንጓዴ በቅጠል ተሸፈነች። ሶበ ይዘንም ዝናም ይጸግቡ ርኁባን ወይትፌሥሑ ነዳያን። ዝናብ በሚዘንብ ጊዜ የተራቡ ይጠግባሉ፣ ደግሞ ችግረኞች ደስ ይላቸዋል ይላል። እንግዲህ ይህንን አስመልክቶ ቅዱስ ወንጌሉን ስንማር አብረን የምናብራራ ይሆናል። በዚህ በሉቃስ ወንጌል ምዕራፍ 8 ከቁጥር 4 ጀምሮ እንዲህ ይላል። ወእምዝ ወፅአ ዘራኢ ይዝራእ፣ በዚህ ማቴዎስ ወንጌል ምዕራፍ 13 ላይ ያለውን ሀሳብ ማለት ነው። እነሆ ዘሪ ዘርን ሊዘራ ወጣ። ዘሪ ዘር ሊዘራ ወጣ። ወደ ማሳው ሄደ፣ በሬዎቹን ጠመደ፣ ትልሙን ተለመ። ከዚያ ዘሩን በቁናው ያዘ፣ መዝራት መበተን ጀመረ። በግራ እጁ በቁናው ያለውን በመስፈሪያ ያለውን ዘሩን ይዞ በቀኝ እጁ ይዘራ ይበትን ጀመረ። እየዘራ እየበተነ እያለ ሲበትን አራት የተለያየ መሬት ላይ ወደቁ ዘሮቹ ይላል። አንደኛው ዘር መንገድ ላይ ወደቀ። ሁለተኛው ዘር ጥንጫ መሬት ላይ ወደቀ። ሦስተኛው ዘር ደግሞ በእሾህ መካከል ወደቀ። አራተኛው ዘር የተደከመበት መልካሙና ለሙ አፈር ላይ ጥሩ ምድር ላይ ወደቀ ይለናል። ይህም ምሳሌ ነው ሲያስተምር ባለቤቱ እግዚእነ ኢየሱስ ክርስቶስ። እንደምታስታውሱት በየጊዜው እንደምናነበውና እንደምንማማረው ለእያንዳንዱ ሰው ወቅቱን የጠበቀ በተለይም አካባቢው ላይ ያሉትን ሰዎች ማዕከል ያደረገ ትምህርት ማስተማር ይህ የኢየሱስ ክርስቶስ ተቀዳሚ ተግባሩ ነበረ። ምክንያቱም የመጣው ለማዳንና ለማስተማር ስለሆነ፣ ለማስተማር ሲባል እንዴት መኖር እንዳለብን ከመማር አልፎ እንዴት ማስተማር እንዳለብን ጭምር፣ ለማዳንም ልክ እንደዚያው ሁለቱንም በቃልም በተግባርም አድርጎ አሳይቷል። እና በምሳሌ ሲናገር ገበሬ ዘር ሊዘራ ወጣ።
በሚዘራበት ጊዜ ዘሮቹ አራት አይነት ቦታ ላይ ወደቁ። የመጀመሪያው መንገድ ላይ ወደቀ፣ መንገድ ዳር ላይ። ያ መንገድ ላይ የወደቀውን ዘር ሰዎች ረገጡት፣ ጠቀጠቁት። መረገጡ መጠቅጠቁ ሳያንሰው ደግሞ ወዲያው የሰማይ ወፎች መጥተው ለቀሙታል። ወፎች በእርሻ ጊዜ ገበሬውን ይወዱታል። እሱ ሲዘራ ቶሎ ቶሎ ፊት ለፊት የሚታየውን ዘር ቶሎ ቶሎ ይለቅማሉ። ስለዚህ ገበሬው ልክ እየበተነ እየዘራ ቆየ። ወጪ ወራጁ ሰው ብቻ አይደለም እንስሳ ሁሉ ረገጠው። ከርጋጭ የተረፈውን ደግሞ መጥተው እንደገና ወፎች ለቃቅመው በሉታል። ቀጠለ። ሁለተኛው በእሾህ መካማነው ጥንጫ መሬት ላይ ወደቀ። እሱም እንደዚሁ አወዳደቁ መልካም አልነበረም። ወዲያው በቀለ፣ ፈጥኖ በቀለ። አፈር አለ፣ ጥንጫ ነው። ከስር ነው ጥንጫነቱ፣ ከስር አለት ነው፣ ከስር ገሃ ድንጋይ ነው። ለቡቃያ የቡቃያ ኃይል ሰንጥቆት የሚገባ አይደለም፣ ጠንካራ እጽዋት ካልሆኑ በቀር። ስለዚህ ወዲያው በቀለ፣ ግን ወዲያው ደግሞ ፀሐይ ሲወጣ ደረቀ። የፀሐዩ ብዛት አደረቀው። ለምን? ከስር መሬት የለ፣ አፈር የለውም፣ ከጎኑም ፍግ ያስታቀፈው የለም። ስለዚህ የወደቀበት ቦታ ቶሎ ለመብቀል እንጂ ለማደግ ምቹ አልነበረምና እሱም ደረቀ። ሌላው ሶስተኛው በእሾህ መካከል የወደቀው ዘር ነው አለ። በእሾህ መካከል የወደቀው ዘር መሬቱ ጥሩ ነው፣ ያልተነካ ነው። እሾሁ አጥሮ ስለያዘው ማንም አልተሻማውም። ገበሬ ከዚያ በፊት አልዘራበትም። ጥሩ አዲስ መሬት ነው። እጅግ መልካም ሆኖ ፋፍቶ አምሮበት በቀለ። እድገቱም ፈጣን ሆነ። ምክንያቱም መሬቱ አዲስ ነው። በማዳበሪያ አልተመረዘም፣ አልተበላሸም። ከዚያ በፊት በተለያየ መንገድ ተዘርቶበትም ደግሞ ሌላ ዘር አልተሻማውም። ለዚህ አዲስ መሬት ሲሆን ቶሎ ይፋፋል። ምናልባት ይህን እንደኔ ትንሽ በገጠሩ እድሜያችሁን ያሳለፋችሁ ትልልቆቹ ሰዎች ልታውቁት ትችላላችሁ። ከተሜ ከተሜውን ሳይጨምር ከምናርሰው መሬት እንዲያው ዳር ላይ ድንበር የከብት እርሻ ሳር ተብሎ የሚቀመጥ ካለ ዳር ዳሯን እየከረከምን እንደምንም እንሞክራታለን። ያው ካለው ይልቅ የሌለውን መናፈቅ አንዱ ዓላማ ሆኖ፣ ሌላው ግን ማስፋት ይፈልጋል። ማንኛውም ሰው ካለው ከያዘው ውጭ ሌላ ተጨማሪ ነገር ማስፋፋት ይፈልጋል እና ሲታረስ ያ ሲቆፈር አዲስ ነው። ሲዘራ ወዲያው ነው የሚፋፋ፣ ወዲያው ነው የሚያምርበት የተዘራው ነገር። ፍሬውም እጅግ ልዩ ወፍራም ነው የሚሆነው፣ ጠንካራ ነው የሚሆን ፍሬው፣ አይጫጫም። ገለባዊ ቡቃያው ባዶ አይሆንም። ስለዚህ ይህ እሾህ መካከል የተዘራው አምሮበት በጣም ልዩ ሆኖ በቀለ። አቤት እንዴት ያፈራ ይሆን ሲባል ለካ ከላዩ ላይ እሾህ አለ። እሱ እየተምዘገዘገ ሲሄድ እሾሁ አንቆ ያዘው፣ መሄድ አልቻለም። በዚያው ባለበት ቀረ። አበቃቀሉ ጥሩ ነበረ፣ አረማመዱ ጥሩ ነው፣ ልምላሜው ጥሩ ነው። አፈር አወሳሰዱ፣ ነፋስ፣ ዝናብ፣ ሁሉን ነገር አወሳሰዱ መልካም ነው። ግን ወደ ላይ መሄድ አልቻለም። ማደግ ያለበትን ያህል ካላደገ ደግሞ ማፍራት አይችልም። አንድ ተክል እንዲያፈራ ማደግ ባለበት ልክ ማደግ አለበት። መሄድ ያለበትን ያህል ቁመት መጠቀም አለበት። ካልሆነ ግን ፍሬያማ መሆን አይችልም። ለዚህ ባለበት እሱም ገለባ ሆነ፣ በዚያው ደረቀ። ሌላውና አራተኛው መልካም መሬት ላይ የወደቀው ዘር ነው። እሱ በጊዜው አፈራ፣ በጊዜው ለመለመ፣ በጊዜው አበበ ብሎ ይህንን ቃል አስተማራቸው። ያ ቅዱሳን ሐዋርያት መጡ። መምህር ሆይ መልካም ነው ትምህርቱ፣ ግን ይህን ነው ሁሉ ምሳሌ እንዲህ ብታስተምረን፣ ገልጠህ ብትነግረን፣ ብታብራራልን መልካም አይሆንም አሉ። አይ ወለክሙሰ ተውህበክሙ አእምሮ ምስጢራቲሃ ለመንግሥተ ሰማያት ወይም ለመንግሥተ እግዚአብሔር፣ ለእናንተ የእግዚአብሔርን መንግሥት የማወቅ፣ የእግዚአብሔር መንግሥት ባለርስት የመሆን፣ ባለድርሻ የመሆን፣ በእግዚአብሔር መንግሥት የመሰልጠን፣ የማዘዝ፣ የመንገስ ድርሻ ተሰጥቷችኋል። ለእነርሱ ግን ይህ ሁሉ አልተሰጣቸውም አላቸው። እየሰሙ መስማት ለማይችሉ፣ እያዩ ማየት ለማይችሉ ለእነርሱ ይህ በምሳሌ ይነገራል አለና እንዲህ ያብራራው ጀመረ መተርጉሙ ቅዱስ ሉቃስ። ያ መንገድ ዳር ላይ የወደቀ ዘር የተባለው ዘሪው ይህ እግዚአብሔር ነው። የዘሩ ባለቤት እግዚአብሔር ነው። ዘር የተባለው ደግሞ የእግዚአብሔር ቃል ነው። መንገድ የተባለው እየሰሙ የሚያፈሱ፣ ዘግነው የሚበትኑ፣ አይተው ግን ማየት የማይችሉ የሰው ልጆች ምሳሌ ነው። የኃጥአን ምሳሌ ነው። መንገዱ ዘሩ ሲዘራበት አትዝሩብኝ አላለም። ወፎች ሲለቅሙትም ደግሞ አትልቀሙ አላለም። እንደ ክርስቲያን የትኛውም ተሳትፎ ላይ ያለ፣ የትኛውም ጉዳይ ላይ እኩል የሚሳተፍ፣ ነጠላውን፣ ካባውን፣ ጋቢውን፣ ቀሚሷን ደርበው ቤተ እግዚአብሔር የሚገኙ፣ አንድም ቀን ግን የሰሙትን ቃል ወደ አእምሯቸው መላክ ያልቻሉ፣ እንደ እግዚአብሔር ቃል አንድም ቀን መዋል ማደር ያልቻሉ፣ የሰማይ ወፍ የተባለ ጠላት ዲያብሎስ ወዲያው ሲነገራቸው ወዲያው ከአእምሯቸው እየለቀመ ራቁታቸውን ያስቀራቸው ምዕመናን ናቸው። ብዙ ጊዜ ቤተክርስቲያን ሄዳችሁ አጋጥሟችሁ ያውቃል? ቁጭ ብላችኋል። ቤተክርስቲያን ግን ምን እንደሚባል ሳትሰሙ በሰላም ወጥታችሁ አታውቁም? እቱ በሰላም ሲባል ብቻ ወይ አለቀ እንዴ ብላችሁ አሜን ብላችሁ ሄዳችሁ አታውቁም? አጋጥሞን አያውቅም እንደዚህ? አያችሁት? ይሄ ማለት ነው። ይመጣል፣ ይለቅማል። እንዳንሰማ ተንሥኡ ለጸሎት ሲል እኛ ፌስቡክ ላይ ወይ ቲክቶክ ላይ ነን ወይ ቴሌግራም ላይ ነን። ካልሆነ እንኳን በሀሳብ እንናውዛለን። አንዱ ወጥ ይሰራል፣ ሌላው ታክሲ ይነዳል። ብቻ እዚህ የለንም፣ በስጋ ነው የምንኖረው። ለምን? የእግዚአብሔር ቃል አይምሯችን ላይ እንዳያርፍ ይለቅመዋል። የሰማይ ወፍ የተባለ ዲያብሎስ ፈጣን ነው። እያንዳንዱ ሀሳብ ምናልባት እንኳን እላያችን ላይ ቢያልፍ ደግሞ click እንዳያደርግ፣ እንዳይነካን፣ touch እንዳያደርግና ወደ ውስጣችን እንዳይገባ ቶሎ እንዲመለስ ያደርገዋል። እኛን እየነካ ተመልሶ እንዲሄድ እንጂ በእኛ ውስጥ እንዳይኖር ያደርገዋል። መንገድ ገበና አይሸፍንም። መንገድ ያራቁታል። መንገድ ባዶነትን ይገልጣል። ባዶ አእምሮም እንዲህ ነው። ዲያብሎስ እንዲህ ነው። በክርስትና ሕይወት ውስጥ መኖር ያልቻሉ ክርስቲያኖች እንዲህ ናቸው። የባልንጀራቸውን የጓደኛቸውን ገበና መሸፈን አይችሉም። ለክፉ ቀን አይሆኑም። ለመልካም ቀን አብሮ ከማጨብጨብ፣ ለድግስ ቀን አብሮ ተሰልፎ ከማጣጣም የዘለለ ለችግር ቀን አይሆኑም። ለሕመም ቀን፣ ለሐዘን ቀን አይሆኑም። ለችግር ቀን አይሆኑም። ችግር ሲያጋጥም የሚበሉን እነርሱ ናቸው። እነዚህ በመንገድ ይመሰላሉ። አድርጋችሁት ከሆነ የእግዚአብሔር ልጆች አሁኑን እንመለስ። ኢትዮጵያ የተለያዩ ችግሮች አጋጥመዋታል። መንገድ ሆነን ግን አንዱ አንዱን በልቶ ታስታውሳለሁ በዚሁ ቅርብ ዘመናችን። አሁንም እሱ ጉዳይ ላይ ከሆነን እንውጣ፣ ከመንገድነት እንላቀቅ። ዛሬ አንዱን ቀን ጥሎት ልንበላው ብናሰፈስፍ ነገ የእኛ ቀን ይጎድላል። በእርግጠኝነት አሁን እኛ ጋር እየነጋ ነው። ወደ አውሮፓ ወደ ምዕራቡ ዓለም ስትሄዱ ደግሞ እየመሸ ነው። በኋላ እኛ ጋር ይመሻል። ስለዚህ ዛሬ ቀን ይወጣልን ፀሐይ እንሞቃለን ያልን በእርግጠኝነት ነገ ለእኛ ሌሊቱ ድቅድቅ ጨለማ ይሆናል። ተራችን ሲደርስ ይመሻል። ዛሬ ጠንካራዎች የማንሰበር ሮጠን የምናመልጥ የምንመስል ነገ መሰበር፣ መንበርከክ፣ እጅ መስጠት፣ ሙጥኝ ማለት አለ። ቀን ይጎድላል። ውሃ ሙላትና ቀን ሁልጊዜም ሞልቶ ቀጥሎ አያውቅም። አባይ እንኳን እንደሞላ ቀጥሎ አያውቅም። የእናቴ ልጅ አልሞላ ብሎን ነው ለመገደብ የተዘጋጀ ነው። ታዲያ ማን ይሙት የኔና የእናንተ ቀን እንደሞላ ይቀጥላል ብላችሁ ነው? አይቀጥልም። ስለዚህ በሚጎድል አምነን ሰው ሆነን እንገኝ ነው ባጭሩ። ስለዚህ ያ መንገድ ላይ የወደቀ ዘር መረገጡ ሳያንሰው መንገድ ላይ የወደቀን ዘር፣ ኃጥአን ላይ የወደቀን ቅድስና ሌሎች ኃጥአን ይረግጡታል። ብዙ ጊዜ ክርስቲያን መሳይ አስመሳይ ክርስቲያኖች ስንሆን በእኛ ምክንያት የእግዚአብሔር ቃል ይረገጣል፣ ይናቃል። በእኛ ምክንያት እግዚአብሔር ይተቻል። አቤት እሱ ብሎ ክርስቲያን፣ እሷ ብሎ ክርስቲያን፣ እሱ ብሎ ሰባኪ፣ እሷ ብሎ እሱ ብሎ አገልጋይ እንባላለን። እኛ ስንሰደብ የሚሰደበው የእግዚአብሔር ቃል ነው። እስመ በእንቲአክሙ ይጸርፉ ላዕለ ስመ እግዚአብሔር፣ በእናንተ ምክንያት ስለ እናንተ በእናንተ የእግዚአብሔር ቃል ይሰደባልና ነው ያለው ቅዱስ ጳውሎስ። ስለዚህ ያ እንዳይሆን ጠንቃቃዎች፣ ቆፍጣናዎችና ኩሮች ልንሆን ይገባል። ሌላውና ሁለተኛው ሰዓታችን ለመጠቀም ጭንጫ ላይ የወደቀው ዘር ነው። ጭንጫ ላይ የወደቀው ዘር ቶሎ ነው የሚበቅለው፣ ግን ይገርማችኋል ደግሞ ቶሎ ይደርቃል። ለመድረቅም ለመጽደቅም ችግር የለበትም። ወዲያው ነው ሁለቱን የሚያከናውነው።
እንዲህ አይነት መሬቶች አሉ አለ። ይህ አይነት መሬት ሲሰሙ ወዲያው ስብር ብለው ንስሐ መግባት የሚፈልጉ፣ ወዲያው ተሰብረው ዘማሪ ሲያዩ ዘማሪ መሆን የሚፈልጉ። ቅድም ገብርኤል ስትሰሙ ዘማሪ መሆን አላማራችሁ? አሁን ሰባኪ መሆን አላማራችሁ? ትንሽ ቆይታችሁ ባይታዊ ብታዩ ደግሞ ባይታዊ መሆን ያምራችኋል እኮ። ለዚህ አይደለ ዕዳ የገባ ነው። በየዋሻው በየምኑ እንሄድን ከርመን መጣና የሆነ ራሳችን ክንፍ ያበቀልን ይመስለናል። ሰው ሲነካን ያ ኃጢአተኛ የተጠጋን ይመስለናል። ከዚያ ሴቶች ከትዳሩ ተፈናቅለው ዘመናቸውን ይኖሩና ልክ ዕድሜ ሲያልቅ፣ ነገር አለሙ ሲያልቅ፣ ዘር ማብቀል ሲያቆም ማህፀን ልጅ ፍለጋ ትዳር ፍለጋ ደግሞ ዙረት የት ይመጣል? የእናቴ ልጅ በሐምሌ ያልተዘራው በታኅሳስ አይታጨድ። እንዲህ ወጣት እያለሽ ያልፈለግሽውን በስተርጅና የት ይመጣል? አሮጊት ለመጦር ምን ያደርግለታል? እናት አለ አንተስ ቢሆን ያለቀለት ሁሉ ነገሩ ባዶ የሆነ ሰውዬ ምን ታደርገዋለች? አምጠ መታ። ስለዚህ ሁሉ በወጣትነት ሁሉ መሆን በሚችለው ሁሉ መስማት መስራት በሚችልበት ዘመን ላይ ነው። ሳይመሽ ነው የሚሮጠው፣ ሳይመሽ ነው መድከም፣ ሳይመሽ ነው መንቀሳቀስ። ከመሸማ መሸ ነው የእናቴ ልጅ፣ አውሬው ብዙ ነው። ወገቤን ይላል፣ አስሙ አለ፣ ጉንፋኑ አለ። ተራ ጉንፋን እንኳን ያስተኛናል እኮ ስንደክም ሲያቀት የእንቅፋት ሁሉ አንገዳግዶ ይደፋን የለ እንዴ? ጭንጫ መሬት እንዲያ ነው። ለሰማው ነገር ወዲያው ላገኘው ምንም ይጣልበት ያበቅላል፣ ግን ወዲያው ይደርቃል። ልክ እንዲህ ናቸው። ወዲያው ሰምተው ስብር ይላሉ፣ ለንስሐ ይዘጋጃሉ። ከቤተ ክርስቲያን ግቢ ሲወጡ ወዲያው እየተሰዳደቡ ይቀጥላሉ። እንዲሆናችሁ አታውቁም? እዚህ እልል እያልን አንድ ክርስቲያን ነን አዎ ስንል ቆይተን ስንወጣ 10 ሆነን አናውቅም። የእንትን ሰፈር የእንትን ሰፈር እንኳን እናንተ እኛ ራሱ ዞር ብላችሁ check ብታደርጉን በጣም ከባድ ነው። እንዲሁም ከእናንተ የኛ ሳይብስ አይቀርም። ማርያምን የኛው gangrene እኮ ነው። በእርግጠኝነት እኛ ካልተቆረጥን ካልጠፋን በቀር የማይጠፋ ኃጢአት እኮ ነው እኛው ጋር አብሮ ያለው። የእንትን ሰፈር የእንትን ሰፈር ተባብለን በሽታ፣ ይህ ትልቅ gangrene ነው፣ ካንሰር ነው። ሀገሪቱ እንዳታድግ ቤተክርስቲያኒቱ እንዳታድግ ያደረገ፣ የአመለካከት ለውጥ እንዳይኖር ያደረገ መጥፎ ሕሊና፣ መጥፎ መሬት፣ ጥንቻ ስሩ አለት። ይህ እግዚአብሔር ቃል ቢዘራ ቢዘራ በዜማ ብንጮኸው በንባብ ቢነገረን ቢመሰጠር ቢተረጎም ያልሰበረን ማንለሰልስ። ምዕመናን እኔና እናንተ ስንት ዓመት ተሰበከ? ወንጌል ስንት ዘመን ተሰበከ? እናቶች ስንት ዘመን ስለ ቁርባን ተሰበከ? ልጆች ያቆረባችሁ እጃችሁን አውጡ ብል ብዙ ናችሁ። የቆረባችሁ ብል ግን የለም። እህ ታዲያ ከዚህ በላይ ጥንጫ መሬት አለ? እናት አለ ከአንቺ ልብ በላይ ጥንጫ መሬት ስበክ ቁረቡ እያልኩ ከማልቆርብ ከኔ ልብ በላይ ጥንጫ መሬት የት አለ ታዲያ እናቴ ልጅ? ኢየሱስ ክርስቶስ አደባባይ ላይ እንካችሁ ብሉኝ ብሎ ተሰቅሎ መብላት ያልቻለን ጥንጫ መሬቶች እርግጠኝነት መከራው ሲመጣ ሲሰበስብን ማዕበሉ ይዞ ሲሄድ ደግሞ ምንተ ንብላ ለነፍስ የሚል ስብከት አለ። ያን ጊዜ ነፍሳችን ምን እንላት ይሆን? ወዴት እንገባ ይሆን? አሚሃ ይሰጣ ወይትከሰታ ያን ጊዜ ስራዎች ሁሉ ይዘረጋሉ፣ ይገለጣሉ፣ ይነበባሉ። የእያንዳንዳችን ስራ በግንባራችን ላይ ይጻፋል። ነፍስን ወዴት እናደርሳታለን? ምን እንላታለን? ያን ጊዜ ዋይታ፣ ያን ጊዜ ፍጅት፣ ያን ጊዜ መከራ ይሆናል አለ። ጢንጫ መሬት ፀሐይ ሲወጣ ያን ጊዜ ችግር፣ አስመሳይ ክርስቲያን መከራ ሲመጣ ችግር የለም፣ ከቤተ ክርስቲያን የለም። አስመሳይ ክርስቶስ የአስመሳዮች ክርስትና ችግሩ ይሄ ነው። ሲሞላ ሲመች እንዲህ ሁሉ ነገር ምቹ ሲሆን ሁላችን ሙሉ ነን ቤተክርስቲያን ግቢ። ችግር ሲፈጠር ግን የለንም። ያ ብቻ አይደለም፣ በደህናው ጊዜ መካሪዎች ነን። እኛን ባልነካን ጊዜ ጻድቃን ተቺዎች ነን። ለምክር ለማጽናናት አንደኞች ነን። ችግር ወደኛ ሲመጣ ግን የመጀመሪያ ለጥፋት የተዘጋጀን ደግሞ እኛ ነው የምንሆነው። እገሌ የተናገረኝ እንትን ቤተክርስቲያን አልሄድም እስከ ማለት ድረስ እንደርሳለን። ጭራሽ ሃይማኖቱን ቤተክርስቲያኑን በእንትናና በእንትና እንለከዋለን። ይሄ ነው ጥንጫ መሬት ማለት። የትኛውም የእግዚአብሔር ቃል ስር ሰዶ እንዳይበቅል የሚያደርግ፣ ለዝማሬው አገልግሎት ብቻ የምንሰለፍ እንደ ሰንበት ተማሪ ያው ድርሻቸውን እኛን ብለን እነሱ እንዳናልፍ ብዬ ነው። ኪዳን ሲደርስ ከበሮ መምታት፣ ቅዳሴ እየተቀደሰ ከበሮ መምታት፣ የቁርባን ሰዓት መደበቅ ከሆነ ይሄ ጥንጫ መሬትነትን የእናቴ ልጅ ቆሞ ማስቀደስ ቢቻል ከሰዓታቱ ከማለቱ ጀምሮ አብሮ አባቶች ጋር ካልተቻለ እንኳን ቅዳሴው ላይ ኪዳኑ ላይ ተገኝቶ አስቀድሶ ቆርቦ አርአያ ሆኖ መውጣት ይሄ ነው የሚያስፈልገው።
እንጂ ንግስ ላይ ብቻ ልክ ታቦት ሲመጣ ከበሮ ይዞ መጥቶ ቀስ በሉ እያሉ አምባገነንማ ያንማ ምዕመናን መጥቶ እንዲህ ወንድም አለ በዚያ ጋር ያ ፀጉሩን ጎንጉኖ የቆመው ወንድም አለ አይደል? እንዴ ለዚያ ሰዓትማ እንደምን ታደርጋለህ? ቀድሞ መጥቶ አብሮ ማህሌት መቋሚያ ሲያቀብሉ አድሮ ማህሌቱን አባቶችን እግር ስር አድሮ ከዚያ አብሮ ታቦቱ ሲወጣ አምረን ስንወጣ አቤት ሲያምርብን እኮ ያኔ መላእክት እኮ ነው የምንመስለው። ምክንያቱም ላይም እንዲያ ነው አብረን የምንገባ ልዩነት የለም። የእነንትና የእነንትና እዚህ ነው ወንበር የምንለያየው፣ የተነጠፈ ወንበር ከዛ ሰንበት ተማሪ እዚህ ጋር ቆሞ፣ በኢየሱስ ክርስቶስ ፊት ግን እኩል ነው የምንቆመው። የእናቴ ልጅ እኩል በእርሱ ዘንድ አጭር የለም፣ ረጅም የለም፣ ቀጭን የለም፣ ወፍራም የለም፣ ቀይ የለም፣ ጥቁር የለም፣ ባለጠጋ የለም፣ ድሃ የለም፣ እኩል ነው የምንቆመው። ስለዚህ ታዲያ እኩል በሚቀበለን አባት ፊት እኩል መገኘት መቻል አለብን። በተለይ እቺ ምላስ አንደበትና ሕይወት እኩል መናበብ አለባቸው። ምላስ ይህንን ሁሉ አጥር አልፋ ብዙ ስራ መስራት ከቻለች፣ የኔና የእናንተ ሕይወት ደግሞ ከዚህ ሁሉ ከመከራ ሕይወት አጥር አልፎ ቁም ነገር መስራት አለበት። እቺ ምላስ አሉ አንድ ሊቅ ሲናገሩ፣ ከንፈር የሚባል፣ ጥርስ የሚባል፣ ጎንና ጎን መንጋጋ ጉንጭ የሚባል አጥር አለ። ይህንን ሁሉ አልፋ መልካምም ክፉም ትናገራለች። ይህን ሁሉ አጥር ጥሳ ወጥታ። አእምሮ ደግሞ ከዚያ በላይ ነው። አልፎ ያስባል። ሳትናገር እሷ ሳትለፈልፍ፣ እሷ ካልለፈለፈች አትሰማም አይደለም? ካልተናገረች ካልተርገበገበች መስራት አትችልም አይደለም? አእምሮ ግን ዝም ብሎ ስራ ይሰራል። ታዲያ በሕሊናችን ወደ እግዚአብሔር መመለስ፣ ከዚያ በአንደበታችን መናዘዝ፣ ከዚያ በተግባር መግለጥና መኖር ያስፈልጋል ማለት ነው። ሌላው እሾክ መካከል የወደቀው ዘር ነው። ክርስትናችን ጥሩ ሆኖ ይቀጥላል፣ ያድጋል። እንሮጣለን፣ እንጾማለን፣ እንጸልያለን፣ ምን እንላለን። ቀደም እንዳልኩት በየገዳማቱ ዋሻ ያላቸው ገዳማት ዋሻ፣ ማደሪያ ያላቸው ማደሪያ፣ እንደየ አኗኗሩ እንሄዳለን። ያ መልካም ነው፣ ግዴታ እኛ ክርስቲያኖች አይደለንም። ምዕራቡ ዓለም እንኳን የጽሞና ጊዜ የሚለው አለ። እስክሪብቶና ወረቀት ብቻ ይዘው ሄደው የሚገቡበት ጫካ አለ። የጽሞና ጊዜ እዚያ ቁጭ ብለው ሀሳባቸውን ይጽፋሉ። ከእስክሪብቶና ወረቀት ውጭ ከምንም ነፃ ሆነው ማለት ነው። እኛ ግን እስክሪብቶና ወረቀት ብቻ አይደለም፣ የእግዚአብሔርን ቃል መጽሐፍ ቅዱስ፣ ቅዱሳት መጻሕፍትን ይዘን ነው የምንሄድ። ዋሻው ሕይወት ነው። መልካም መዓዛ የምናሸትበት፣ ዕጣኑ የእግዚአብሔር ቃል የምንሰማበት፣ በአዕዋፍ በአራዊት መካከል ሁሉ እግዚአብሔር የሚያስተምርበት ነው። ለዚህ ያ ሁሉ መልካም ነው። እንዲያ እንሄድ እንሄድና ጠንከር ያለ መከራ እላይ ንቅ አድርጎ ሲይዝ ግን አለ መናፍቃን ጳጳሳት፣ አላውያን ነገስታት ሲነግሱ ማተብህን በጥስ፣ አገርህን ተው፣ ስነ ምግባርህን እርሳ የሚል ሲመጣ ያን ጊዜ ማደግ ያቅታቸዋል። ያን ጊዜ መንቀሳቀስ፣ ያን ጊዜ ራሳቸውን ከፍ ማድረግ ያቅታቸዋል አለ። እንዲያ እንዳንሆን ጠንክረን በርትተን መጸለይ፣ ወደ እግዚአብሔር መጮህ፣ አምላኬ ሆይ ጀማሪ ሳልሆን ጨራሽ እንድታደርገኝ፣ የመጀመሪያ ክርስቲያን ሳይሆን እስከ መጨረሻው የሚጸና እስከ መጨረሻው ጸንቶ የሚድን ታደርገኝ ዘንድ በጎ ፈቃድ ይሁንልኝ ማለት ከኛ ይጠበቃል። ሌላው አራተኛው የመሬት አይነት ደግሞ መልካም መሬት ነው አለ። ገበሬ የደከመበት፣ መጀመሪያ ታረሰ፣ ከዚያ ተደገመ፣ ከዚያ አለሰለሰው፣ ፍጉን ደፋበት። ያ ሲዘራበት ወዲያው ያበቅላል። ፍሬው ደግሞ እጅግ ልዩ ነው። ፍሬው እጅግ መልካም ነው፣ የተለየ ነው። ከፍሬው ብዛት የተነሳ ገበሬው መሸከም፣ መስፈር፣ መጫን እስኪያቅተው ድረስ እጥፍ ያፈራል አለ። እነዚህም አላቸው የእግዚአብሔርን ቃል የሚሰሙ፣ አንድ ሲነገራቸው ሁለት አድርገው የሚተረጉሙ፣ ነጠላቸውን ሲጠየቁ ጋቢያቸውን ጨምረው የሚሰጡ፣ ቀኝ ፊታቸውን ሲመቷቸው ግራ ፊታቸውን ጨምረው የሚሰጡ፣ የእግዚአብሔርን ቃል በሕይወት ጭምር የሚኖሩት፣ እንደ እግዚአብሔር ቃል የሚወጡ፣ እንደ እግዚአብሔር ቃል የሚገቡ እነርሱ ቅዱሳን ምዕመናን ናቸው። ንስሐ ሲሰጣቸው ንስሐ ሲገቡ ሰርቀው ከነበረ አባቴ ከኃጢአት አንድ እንኳን ያልሰራሁት የለም፣ ሰርቄአለሁ፣ ዋሽቻለሁ፣ በድያለሁ፣ ይቅር በሉኝ ብለው ከሰሩት ኃጢአት ይልቅ ጨምረው በካህኑ ፊት ይቅር በሉኝ ብለው ቀኖናቸው እንዲበዛ፣ ምናልባትም 40 ስገድ ከሆነ 60 ስገድ እንዲባሉ፣ ከሰሩት በደል ይልቅ እጥፍ አድርገው የሚናገሩ፣ ከተሰጣቸው ይልቅ ደግሞ እጥፍ አድርገው የሚሰሩ፣ የሚሰግዱ፣ የሚመጸውቱ፣ በበጎ ስነ ምግባር በመልካም ሃይማኖት የሚታወቁ ምዕመናን ናቸው። ለዚህ እኔና እናንተ እንዲያ መሆን ያምረናል አይደል? ትፈልጋላችሁ አይደል እንደዛ መሆን? ስለዚህ እንደዛ እንድንሆን እግዚአብሔር እንዲረዳን ተግተን መጸለይ፣ ተግተን መስማት፣ ተግተን መማር ይኖርብናል ማለት ነው። በነበረን ጊዜ ሁሉ የመከረን ያስተማረን የገሰጸን አምላካችንና አባታችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይቆየን።